ጤና ይስጥልን። የሪፖርተር ዜናዊ መሰናዶ ከዜናዎቹ ጋር ሄኖክ ያሬድ ነኝ። የኢትዮጵያና የጅቡቲ ሕዝቦች ፍላጎት ከሆነም ውህደትን ተግባራዊ ማድረግ አለብን ሲሉ የጅቡቲው ፕሬዝዳንት ኢስማኤል ኡመር ጌሌ አስታወቁም። ፕሬዝዳንት እስማኤል ኡመር ጌሌ ጥንታዊና ታሪካዊ የሆነው የኢትዮጵያና የጅቡቲ ግንኙነት በአሁኑ ጊዜ ጥልቅ እየሆነ መምጣቱንና አንዱ ሀገር ለአንዱ አስፈላጊ የሆነበት ደረጃ ላይ መድረሱን የገለጹት ከኢትዮጵያም የተለያዩ የመገናኛ ብዙኃን የተወጣጡ ባለሙያዎች ባለፈው ሳምንት ጅቡቲን በጎበኙበት ወቅት ፕሬዝዳንቱ ከጋዜጠኞቹ ጋር ባደረጉት ቆይታ ላይ ነበር። ጋዜጠኞቹ በሁለቱ ሀገሮች በየደረጃው ከሚታየው ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ትስስር አኳያም ሁለቱ ሀገሮች ተዋህደው አንድ ሀገር የመሆን ዕድል አላቸው ወይ? ይህንንስ እርስዎ እውን ሆኖ ማየት ይፈልጋሉ ወይ? የሚሉ ጥያቄዎች ካቀረቡላቸው በኋላ ነው የኢትዮጵያና የጅቡቲ ሕዝቦች ፍላጎት ከሆነም ውህደትን ተግባራዊ ማድረግ አለብን የሚል ምላሽ ፕሬዝዳንቱ የሰጡት። በጅቡቲ መንግስት ግብዣ ወደ አገሪቱ የተጓዙት ጋዜጠኞች ለ5 ቀናት በነበራቸው ቆይታም ከተለያዩ የመንግስት ኃላፊዎች የተገነዘቡትን የጅቡቲና የኢትዮጵያ ኢኮኖሚያዊና ማህበራዊ ቁርኝነት ፕሬዝዳንቱ በድጋሚ አረጋግጠዋል። የባቡር መስመር ሳይዘረጋ በፊት የኢትዮጵያና የጅቡቲ ሕዝቦች የተቆራኙ ናቸው ያሉት ፕሬዝዳንት ጌሌ ከኢትዮጵያ ለመጀመሪያ ጊዜ ጅቡቲን ለመጎብኘት የመጣ ሰው ይህንን ቁርኝት ማንም ሳይነግረው መረዳት እንደሚችል አስገንዝበዋል። ሁለቱ አገሮች ሽርክ መሆናቸውንና ያልተባበሩበት ዘርፍ እንደሌለም ገልጸዋል። አሁን በየደረጃው የሚታየው ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ትስስር መጨረሻው ምን ይሆናል? ሁለቱ ሀገሮች ተዋህደው አንድ ሀገር የመሆን እድል በሁለቱም ህዝቦች ፍላጎት የሚፈጸም ይሆናል ብለዋል። የህዝብ ተወካዮች ምክር ቤት ዘንድሮ ባጸደቀው አዋጅ የጅቡቲ መንግስት 103,000 ሜትር ኪዩብ ውሃም ከኢትዮጵያ በየቀኑ በነፃ እንዲያገኝ መፍቀዱ የሚታወስ ሲሆን ከዚህ በተጨማሪም የኤሌክትሪክ ኃይልም በዝቅተኛ ታሪፍ ከመቅረቡ ባሻገር በአፋር በኩል ተጨማሪ ማስተላለፊያ መስመር ለመዘርጋት የመጨረሻው ዝግጅት ላይ እንደሚገኝ ታውቋል። ሁለቱን አገሮች በባቡር ለማገናኘት በጅቡቲ በኩል 98 ኪሎ ሜትር የባቡር ሀዲዱ በመዘርጋቱ ስራ 60% መድረሱንም ለመገንዘብ ተችሏል። በሥነ ሥርዓቱ ላይ የተገኙት በጅቡቲ የኢትዮጵያ አምባሳደር ሱሌይማን ደደፎ በበኩላቸው የሁለቱ አገሮች ግንኙነት ከዲፕሎማሲያዊ ቋንቋ ባለፈ የሚገለጽ ነው ብለዋል። ሁለቱ አገሮች እየፈጠሩ ያሉት የኢኮኖሚ ውህደት ነው ያሉት አምባሳደሩ የኢኮኖሚ ውህደት ካለ ደግሞ የፖለቲካ ውህደት እንደሚመጣ እምነታቸው መሆኑን አስረድተዋል። የዮሐንስ አንበርብር ከጅቡቲ የዘገበው። ሰሞኑን በአዲስ አበባ ከተማ እያነጋገረ ባለው የመሬት ሊዝ ዋጋ ንረት መነሻ ምክንያት የከተማ ልማት ቤቶችና ኮንስትራክሽን ሚኒስቴር ምርመራ ሊያካሂድ ነው። የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ሚኒስትር አቶ ሬድዋን ሁሴን የተፈጠረው ክስተት ኢኮኖሚያዊ አንድምታ እንደሌለውና ሁኔታውን በዝርዝር ለመነጋገር እንዲቻል የከተማ ልማት ኮንስትራክሽንና ቤቶች ልማት ሚኒስቴር ከመረመረው በኋላም እንደሚገለጽ አስታውቀዋል። መንግስት በመሬት ላይ ይህን ያህል ገንዘብ እንዲፈስ ፍላጎት እንደሌለው የጠቆሙት አቶ ሬድዋን የመንግስት ፍላጎት ይህን ያህል ገንዘብ ታስሮ እንዲቀመጥ ሳይሆን ሌሎች ኢኮኖሚያዊ ጠቀሜታ ያላቸው ፕሮጀክቶች ላይ እንዲውል ነው ብለዋል። ሚኒስቴሩ የዚህን ያልተጠበቀ የመሬት ዋጋ ንረት ከመመርመር ባሻገር በቀጣይነት ተመሳሳይ አጋጣሚዎች እንዳይፈጠሩ ጥናት ማድረግ እንደሚጠበቅበትም ማሳሰቢያ ተሰጥቶታል። ሰሞኑን የአዲስ አበባ ከተማ አስተዳደር ባወጣው 11ኛ ሊዝ ጨረታም መርካቶ አካባቢ ለሊዝ ለቀረበ 449 ካሬ ሜትር ቦታ የቀረበው የጨረታ ዋጋም አነጋጋሪ ሆኖ መሰንበቱ ይታወሳል። ውድነህ ዘነበ እንደዘገበው። አዲስ አበባን ጨምሮ በአገሪቱ በርካታ ከተሞች ከህዳር መጨረሻ ጀምሮም ከፍተኛ የነዳጅ እጥረት መከሰቱንና ባለአሽከርካሪዎችም መጉላላት እየደረሰባቸው መሆኑን ገለጹ። የንግድ ሚኒስቴር ከታህሳስ 1 እስከ 30 የሚቆየውን አዲስ የነዳጅ ችርቻሮ መሸጫ ዋጋ ክለሳውን ካስታወቀ በኋላ ችግሩ መከሰቱን ተጠቃሚዎች ለሪፖርተር ገልጸዋል። መንግስት በበኩሉ ነጋዴዎቹ ሆን ብለው የፈጠሩት ችግር መሆኑንና እርምጃ በመውሰድ ላይ መሆኑን የገለጸ ሲሆን የአዲስ አበባ ከተማ አስተዳደር ንግድ ቢሮ በበኩሉም የነዳጅ አቅርቦቱን በበቂ መጠን ማቅረብ ባለመቻላቸው ነው ብሎ የጠረጠራቸውን 11 ማደያዎችን ማሸጉን አስታውቋል። በተመሳሳይም ከክልል ከተሞች ምንጮች ለማወቅ እንደተቻለው በባህር ዳር፣ በደሴ፣ በመቀለ፣ በድሬዳዋና በአዋሽ ከተሞችም ተመሳሳይ ችግር መከሰቱ ታውቋል። በሌላ በኩል ከነዳጅ እጥረቱ ጋር ተያይዞም በአዲስ አበባ ትምህርት ቤቶች እስከ መዘጋት መድረሳቸውና በአንድ የግል ትምህርት ቤት ማስታወቂያ ሰሌዳ ላይ በተፈጠረው የነዳጅ እጥረት ምክንያት ተማሪዎች በሰዓቱ ትምህርት ቤት መድረስ ስለሚቸገሩ ሙሉ ቀን ትምህርት የማይኖራቸው መሆኑን በአክብሮት እናስታውቃለን በማለት ለወላጆች መልእክት ማስተላለፉ ታውቋል።
ንግድ ሚኒስቴር አሁን የተፈጠረውን ችግር በፍጥነት ለመቅረፍ ወደ ጅቡቲ ወደብ ከ200 በላይ ተሽከርካሪዎች መላኩንም አስታውቋል። የዮናስ አብይ ዘገባ። በመጨረሻም የጀርመን ኩባንያ 6000 ሜጋዋት የኤሌክትሪክ ኃይል ለማመንጨት ጥያቄ አቀረበ። በጠቅላይ ሚኒስትር ኃይለማርያም ደሳለኝ የተመራው የልዑካን ቡድን በቅርቡ ከጀርመን መንግስት አቻው ጋር ተወያይቶ ከተመለሰ በኋላ ነው ግዙፉ የጀርመን ኩባንያ ጋላፎርስ ከንፋስ ኃይል 6000 ሜጋዋት የኤሌክትሪክ ኃይል ለማመንጨት ጥያቄውን ያቀረበው። ኩባንያው ለዚህ ግዙፍ ፕሮጀክት የሚያስፈልገውን በጀት በ0.5% ወለድ 7.2 ቢሊዮን ዩሮ ከአውሮፓ ህብረት እንደሚያገኝ በመግለጽ ስራው እንዲሰጠው ጥያቄውን ለውሃ መስኖና ኢነርጂ ሚኒስቴር ማቅረቡም ታውቋል። የመንግስት ኮሚኒኬሽን ጉዳዮች ኃላፊ ሚኒስትር አቶ ሬድዋን ሁሴን ጥያቄው ለመንግስት መቅረቡን ለሪፖርተር አረጋግጠው ይህ ብቻም ሳይሆን ላፍቶ የተሰኘው የጀርመን ኩባንያ አይሻ አካባቢ 300 ሜጋዋት ኤሌክትሪክ ከነፋስ ለማመንጨት ያቀረበው ጥያቄ እየታየ መሆኑንም ገልጸዋል። የውድነህ ዘነበ ዘገባም። የተከበራችሁ ተመልካቾቻችን ዜናዊ መሰናዶ አበቃም። ተጨማሪ ዜና እንዲሁም ልዩ ልዩ አምዶቻችንን ከድረገጻችን ማየት ይቻላል። ሰናይ ጊዜ። ክብረት ይስጥልኝ።